ከዩ እንደዚህ አይነት ምላሽ አልነበረም የጠበቅኩት። በጣም ነው የደበረኝ፣ በጣም ነው የከፋኝ። በቃ ማይሆን ሁኔታ ላይ ነኝ ያለሁት። ማንንም አግኝቼ አላቅም፣ ከሱ ጋር ማውርቼ አላቅም። ብቻ በጣም ከባድ ላይ ነኝ። እኔ እንጃ እፈልጋለሁ ከአንተ ጋር ራሴን እየወቀስኩ ነው። አንተ ከጎኔ ከሌለክ እኔ አልጠነክርም። እዩ ታውቃለህ፣ ይህን ቪዲዮ ታየዋለክ። ያው ላንተ ነው እና ታጠነክረኛለህ ከጎኔ ከሆንክ። ብቻ ሁሉ ነገር ትተኸው አሁን ላይ እንደ ድሯችን እንሁን እዩ እና ታጠነክረኛለህ። አብረኸኝ ብትሆን ደስ ይለኝ ነበረ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት።
ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ እንደምታውቁት ከዩ ጋር የተፈጠረውን ነገር ታውቃላችሁ። ብዙዎቻችሁ በውስጥ መስመር እያወራችሁ ነው፣ ሳምሪ ጠፋሽ፣ እንዴት ሆንሽ? ብዙዎቻችሁ ተጨንቃችሁ በውስጥ መስመር የምታወሩኝ ያላችሁ፣ ሳምሪ ጠፋሽ፣ እንዴት ሆንሽ ምናምን እያላችሁ እየጠየቃችሁ በውስጥ መስመር ደግሞ የምታወሩኝ ሰዎች አላችሁ። ሳምሪ የጠፋሽ፣ እንዴት ሆንሽ፣ ምን ሆንሽ ብላችሁ በጣም የኔ ጉዳይ ያስጨነቃችሁ ሰዎች አላችሁ እና በጣም ነው የማመሰግነው። እንዲህ ይህን አክል የሚጨነቅልኝ ቤተሰብ ስላለኝ በጣም ነው የማመሰግነው እናንተን። እኔም ተጨንቄ እናንተንም አስጨንቄያለሁ። በጣም ይቅርታ። የምታወሩኝ ሰዎች አላችሁ፣ የምትደውሉ አላችሁ። እኔ በጣም ነው እውነት የገረመኝ እንደዚህ አይነት ቤተሰብ እንዳለኝ አላቅም ነበረ። በጣም ነው የማመሰግነው እናንተን። እና ያው እንደምታውቁት የእዩን ምላሽ ሰምታችኋል። ምንም ማድረግ አልቻልኩም። መናገሬም ጥፋት ነው እያልኩኝ ደግሞ እስከ መቼ በውስጥ ይዤ እያልኩኝ ደግሞ ራሴን እንትን እላለሁ። መናገሬም ደግሞ ጥፋት ነው እያልኩኝ እኔ ራሴን እያወቀስኩ ነው። ዝም ብልም ደግሞ እስከ መቼ ያው ያንን ነገር ደግሞ ያወጣሁት የተናገርኩት የእሱን ስሜት አይቼ ነው። እሱ ጋር ምንም አይነት ነገር ባይኖር እኔ እንደዚህ አይነት ነገር ቢኖርም አልነግረውም ነበረ እና ያው የተለየ ነገር ስለሚያሳየኝ ነበረ እና ግራ ገባኝ። አሁን መናገሬ ጥፋት መስሎ እየታየኝ ነው አሁን ላይ። ያው የእሱን ስሜት እንደዚህ አይመስለኝም ነበረ ምላሹ ከዩ እንደዚህ አይነት ምላሽ አልነበረም የጠበቅኩት። በጣም ነው የደበረኝ፣ በጣም ነው የከፋኝ። በቃ ማይሆን ሁኔታ ላይ ነኝ ያለሁት። ማንንም አግኝቼ አላቅም፣ ከሱ ጋር ማውርቼ አላቅም። ብቻ በጣም ከባድ ላይ ነኝ። እኔ እንጃ ራሴን እየወቀስኩ ነው ብያችኋለሁ። ራሴን በመናገሬ በቃ ባልናገር ይሻል ነበር። የሆነ አንድ ቀን ብቻ ቢወጣ አሪፍ ነበር ብዬ አሁን ላይ ራሴን እየወቀስኩ ነው። ያው እንደዚህ አይነት ነገር ደግሞ የተናገርኩት የሚሰማኝን ስሜት ነው የተናገርኩት ለሱ ማለት ነው። እሱ ጋር ማየው ስሜት ስላለ እንደዚህ አይነት የተለየ አይነት ስሜት እያሳየኝ ስለነበረ ያ ነገር አለ ብዬ ነበር ከሱ ጋር እንደዚህ አይነት ነገር እኔ ለሱ ስሜቴን አውጥቼ የተናገርኩት። ብቻ ከዩ እንደዚህ አይነት ምላሽ አልጠበቅኩም። ከባድ ነው በጣም ማፍቀር በጣም ከባድ ነው። በጣም በጣም ነው የሚከብደው። ያው ደስ የሚለው ያፈቀራችሁትን ሰው ስታገኙ ደስ ይላል። አፍቅሮ ግን እንደማጣት የሚከብድና በጣም የሚያስጠላ ነገር የለም እና እኔም ደስ የሚለኝ እዩ አብሮኝ ቢሆን እንደዚህ እንደኔ አይነት ስሜት ኖሮት ቢሆን በጣም ደስ ይለኝ ነበረ። አለመኖሩ በጣም ነው የደበረኝ፣ በጣም ነው የከፋኝ። ያው ካሁን በኋላ በቃ የመጣውን ነገር መቻል መቀበል አለብኝ። ጠንካራ ሴት መሆን አለብኝ። ያው ነገራቶቹን ምንም ነገር ቢመጣ መቻልና አምኖ መቀበል አለብኝ። ካሁን በኋላ ብዙ ነገር ስለሚመጣ ብዙ መጎዳት ይኖራል። ምክንያቱም ነግሬያችኋለሁ፣ አፍቅራችሁ አብራችሁ እንደመሆን ምንም አይነት ደስታ የለም በዓለም ላይ። የምታፈቅሩትን ሰው አብራችሁ እንደመሆን ማጣት በጣም ከባድ ነው። ለዛ ደግሞ ብዙ ነገር እንደሚመጣ አውቃለሁ ካሁን በኋላ።
ያው የሚመጣውን ነገር ሁሉ ልቀበል ምንም ምንም ልል ዝግጁ ነኝ አሁን ላይ። እዩንም ልወደው ላፈቅረውም የቻልኩት ከሚያሳየኝ ነገር ነው። ያው የሆነ ሰው የሆነ ነገር ባያሳያችሁ የሆነ ለእናንተ ያላቸውን ቦታ አክብሮት ምናምን አለ፣ የሚታይ ነገር ብዙ ነገር አለ አይደለ? ፍቅር ውስጥ የሚያስገባ ነገር ያ ነገር አይቼ ነበር የገባሁት እና ያለ መስሎ ነበረ። እሱ ጋር እንዴት እንደዚህ እንዳለኝ አላውቅም። እኔ እየቀለደብኝ ይሁን አውቆ ይሁን እኔ አላወቅኩም። እና ምላሹም እንደዚህ ስላልጠበቅኩ ከእዩ ማለት ነው፣ በጭራሽ ስላልጠበቅኩ ነው እንደዚህ ምላችሁ። እኔ እየቀለደብኝ ነው ምናምን የምለው እንደዚህ ስላልጠበቅኩ ነው። እና ቻችሁ እየተጨነቃችሁ በውስጥ መስመር እያወራችሁኝ ነው። እናንተንም ደግሞ እላፊ ማስጨነቅ አልፈልግም። ጠንካራ ሁኜ ነው ማሳየት ፈልገው ካሁን በኋላ። ምክንያቱም ብዙ ነገር የሚያስጨንቃችሁ ነገር አለ። ቤተሰብ፣ ሰው ሀገር ናችሁ፣ ቤተሰብ አለ፣ ስንት ስንት ነገር አለ። እኔ ደግሞ ድጋሚ እናንተ ማስጨነቅ አልፈልግም፣ በጭራሽ አልፈልግም። ምክንያቱም ምን አይነት ነገር እንዴት ትሪት እያደረጋችሁኝ እንደሆነ እኔ የማውቀው። መጨረሻ ጊዜ አዲስ አበባ ሊሄድ ነው ብሎ ነበረ እና እኔ ስሜቴን ከነገርኩት በኋላ በእኔ ደብሮት መስሎኝ ነበር። አዲስ አበባ ሊሄድ ነው ልገባ ነው ያለኝ። እንደዛ መስሎ ተሰምቶ ነበር፣ እኔ ደብሮ ነበር እና እዩን አግኝቼው አላውቅም። ግን ከጓደኞቹ የሰማሁት ለስራ ሊለወጥ በቃ አሪፍ ደረጃ ላይ እንዲደርስ አዲስ አበባ ሊሄድ እንደሆነ ነው እንጂ በአንቺ ምክንያት አይደለም አሉኝ። ግን እኔ መስሎኝ ነበረ እና እዩዬ አሁንም እኔ ለሱ ጥሩ ነገር ነው የምመኘው። ጥሩ ነገር አለ አሁንም ውስጤ። እንግዲህ እግዚአብሔር ያሰብከውን ነገር ሁሉ ነገር እግዚአብሔር ያሳካልህ። ያው መብርሃን ካንተ ጋር ትሁንልሃለሁ። ይህን ቪዲዮ እንደምታየው አውቃለሁ። እዩ በጣም እሱም በርትቶ ሰው የሚያበረታ ልጅ ነው። በስራው በጣም ጠንካራ፣ በጣም ጎበዝ ልጅ ነው። እኔ አሁን ላይ ጥሩ ላይ ባንሆንም እኔ እሱን ሳላደንቅና እሱን ሳላመሰግን እንትን አልልም እና በጣም ጎበዝ ነው። እሱን እያየን ራሱ እኛ ለስራ ያለን ነገር ራሱ በጣም አሪፍ ነገር ነው። እዚህ እያለ ደግሞ በጣም ለፍቷል። በጣም ከምላችሁ በላይ ለፍቷል። አሁን ለሚሄድበት ምክንያት ማለት ነው፣ አዲስ አበባ ለሚገባበት ነገር እናወራ ነበረ። ያው አንድ ላይ ነው የምንውለው ምናምን ታውቃላችሁ፣ አውቃለሁ ብዙ ነገር እንደለፋ እና ዛሬ ላይ ደግሞ ተሳክቶለት ጓደኞቹ ነግሮኝ በመስማቴ በጣም ደስ ብሎኛል። እግዚአብሔርን በጣም ከልቤ ነው ደስ ያለኝ። በቃ እኔ ላንተ ጥሩ ነገር ነው የምመኝልህ። ጥሩ ደረጃ ላይ ደርሰህ እንደማይክ ደግሞ ተስፋ አደርጋለሁ። አሪፍ ነገር አለኝ አሁንም ላንተ፣ ያሰብከውን ሁሉ ዘመን ይሁንልህ እና ይህን ስሜቴን አውጥቼ ባልነግርህ ደስ ይለኝ ነበረ። እንደ ድሯችን ብንሆን ደስ ይለኝ ነበረ። ካሁን በኋላም እንደዛ ብንሆን ደስ ይለኛል። በቃ አንዴ ሆኗል። ስሜቴን የተናገርኩት የሚሰማኝን ስሜት አልሆነም። ብንችል አብረን ብንሆን ደስ ይለኛል። እንደ መጀመሪያችን እንዳልከው እኔ እንደ ጓደኛ እንደ እህቴ ነው ማስብሽ ብለኸኛል አይደለም? እንደዛ ብንሆን ደስ ይለኛል። አሁን መልሰን ጓደኝነቱን ፈልጋለሁ ካንተ ጋር። አንተ ከጎኔ ከሌለክ እኔ አልጠነክርም። እዩ ታውቃለህ፣ ይህን ቪዲዮ ታየዋለክ። ያው ላንተ ነው እና ታጠነክረኛለህ ከጎኔ ከሆንክ። ብቻ ሁሉ ነገር ትተኸው አሁን ላይ እንደ ድሯችን እንሁን። እዩ በቃ እርሳ ሁሉን ነገር። አብረኸኝ ብትሆን ደስ ይለኝ ነበረ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
የሰራኸውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈት።